Yo yo yo፣ እንዴት ናችሁ? አማን ነው አለሁላችሁ። ዛሬ ማለት ነው ከርዕሱ እንደምታዩት የሰፈራችን ጉድ ይዘከዘካል። ታውቃላችኋ፣ የሰፈር ባለሱቆች ማለት ነው፣ ሰፈር ላይ ያሉ ባለሱቆች የአንድን ሰፈር ማለት ነው everything everything እንደሚያውቁ ስለ ሰፈሩ ሰዎች ማለት ነው፣ ስለ ሰፈሩ ጸባይ ምናምን like ከባለሱቆች የተሻለ ማንም እንደማያውቅ ይህን ታውቃላችሁ መቼም። ኢትዮጵያ ውስጥ ወይ አዲስ አበባ ላይ ካደጋችሁ ይህን በደንብ ይገባችኋል። ዛሬ ማለት ነው የእኛ ሰፈር ጉድ ይዘከዘካል። እንደ ጉድ ነው የሚዘከዘከው። ባለሱቁ ጋር ሄድና ማለት ነው፣ የእኛ ሰፈር ባለሱቅ አለ። በቃ የሰፈራችን ባለሱቅ ማለት ነው። ሄድና ስለ ሰፈራችን ማለት ነው በደንብ ጠይቋለሁ። በነገራችን ላይ ሰፈራችን ማለት ነው ሰው ማይገናኝ ሰው ምናምን ታውቃላችሁ፣ የጎረቤት የሌለው ምናምን ብዙ ጊዜ እንደዚህ አይነት ሰፈር ውስጥ ነው ያለሁትኝና ማለት ነው ዛሬ 10 ጥያቄዎች አዘጋጅቼለታለሁ ለባለሱቁ ማለት ነው። እና አድክም አድክም ይሄ ዝም ብሎ ጥያቄ ሳይሆን የሆነ የሚያስቅ ምናምን ጥያቄ ማለት ነው አዘጋጅቼለታለሁ። እስኪ ሄደን እንጠይቀዋለን። ስለ ሰፈራችን ሚስጥር ይዘከዝክልናል ማለት ነው። እና ደግሞ ስለ ሰፈራችን ምን አይነት እንደሆነ እንዲገባችሁ ደግሞ ላሳያችሁ በፍጥነት። ሰፈራችን ይሄን ይመስላል። እዩት። Like በቃ እንደዚህ አይነት ሰፈር ውስጥ ነው የምኖረው። እዩት። Okay፣ ሱቁ ደግሞ ያው እና አያችሁት እዛች ጋ ያለው ነው ሱቁ፣ ባለ ሱቁ ማለት ነው። ሄደን ማለት ነው እንጠይቀዋለን እስኪ ስለ ሰፈራችን። መጀመሪያ ግን ላስፈቅደው፣ ለጥያቄ ዝግጁ ነህ እንዴ ምናምን ልበለው ማለት ነው። ያ ሱቁ ይሄን ይመስላል። የሰፈራችን ሱቅ ማለት ነው ይሄን ይመስላል። አስፈቅጄዋለሁ አሁን እንትን ለማለት ማለት ነው። ክልሉዬ ችግር የለውም አዋሪ፣ ስራሽን ስሪ፣ ችግር የለውም። ባለ 10 ብር ካርድ አሰማም። ስምህ መጀመሪያ ንገራቸው።
ክልሉ ነው።
ክልሏ ምን እንደሆነ ታውቃለህ? ክልሉ ዛሬ ማለት ነው ስለ ሰፈራችን ሚስጥር እንዘከዝካለን እኔ እናንተ ማለት ነው። 10 ጥያቄ፣ የሰፈራችን ሱቅ አንተ ነህ አይደለ? ስለ ሰፈራችን ሰው ባህሪ ታውቃለህ አይደለ? 10 ጥያቄ አዘጋጅቼልሻለሁ፣ ትመልሻለሽ ማለት ነው። እሺ፣ መጀመሪያ ግን የመጀመሪያው ጥያቄ ስም ለምንድን ነው ክልሉ የሆነው ግን?
ለምን?
በጣም ነው የሚገርመኝ። እኔ ክልሉ ክልሉ ብሎ ስም የመጀመሪያው አንተ ነህ። ለምንድን ነው ክልሉ የተባለው?
በድንበር ነው።
ቤተሰቦች በጣም ክልላቸውን ይወዳሉ። ክልላቸውን ይወዳሉ።
አይ አባቴ ከወንድሙ ጋር ተጣልቶ የሆነ አባቴ አሸንፎ ከለልኩት አለ።
ከለለክ። አሪፍ ጥያቄ ነሽ። አሁን እሺ ስለ ሰፈራችን 10 ጥያቄ ጠይቅሻለሁ። እሺ ምን ምን እንደሆነ ታውቂያለሽ? የመጀመሪያው ጥያቄ ምን መሰለሽ? የሰፈራችን ማለት ነው ዋና ተበዳሪ ማን ነው? ተበዳሪ በቃ ዋና የሚበደረው ማን ነው?
ሻይ ነጋዴ ነው።
ሻይ ነጋዴ። ሻይ ነጋዴ ማለት Okay፣ እዚያ ያሉት።
የምግብ ቤቶች ምናምን።
አይ እሺ፣ ከነሱ ውጪ ከኛ ሰፈር ከሚኖረው
አንዴ ሚስጥር ያ
አዎ። እሺ ስም አትጥራ፣ ስም አትጥራ፣ ግን በእንትን ንገረኝ፣ በምልክት ንገረኝ።
በምልክት
የት ጋር?
ሀና በል ዝም ብለህ በል።
ሀና ሀና እኔ አላውቃትም። ሀና አንደኛ ተበዳሪ እሷ ነች። እሺ ከወጣቶችና ከአሮጊቶች ምናምን ብዙ የሚበደረው ማን ነው? ብዙ የሚበደረው ወጣቶች ናቸው ብዙ ጊዜ ወይስ አሮጊቶች?
ትንሽ አሮጊቶች።
ለምንድን ነው አንተ ትሰጣቸዋለህ?
አዎ ስለሚታመኑ እሰጣቸዋለሁ።
Okay ይከፍላሉ። Okay።
ወጣት ደግሞ እንዲህ ከዳል።
ወጣት ይከዳል። እሺ እኔስ ተበድሬ አውቃለሁ?
አታውቅም።
ተበድሬ አላውቅም። ዋሸክ ዋሸክ። አየህ ለምንድን ነው የምትዋሸው? ተበድሬ አላውቅም።
ታውቃለህ?
አውቃለሁ ግን እመልሳለሁ። እሺ፣ ሁለተኛው ጥያቄ እዚህ ሰፈር እኛ ሰፈር ማለት ነው ብዙ የሚሸጠው እቃ ምንድን ነው?
የሚሸጠው እቃ
በቃ አንደኛ የሚሄደው እቃ ምንድን ነው?
ሻይ እንትን ነው።
ይሄ እንትኑ ነጋዴዎችን አትቁጠር። እኛ በቃ ነዋሪውን ብቻ ነው መቁጠር ያለብን።
ወተት ነው።
ወተት።
ወተት ይሄዳል።
እሺ አንደኛ ወተት ነው የሚሸጠው። እሺ እኛ ሰፈር ለምንድን ነው ብዙ ህጻን አለ ነው ወይስ ወተት ይጠጣል ነው ሰው?
በምን አውቃለሁ? ወተት ይጠጣል።
ብቻ ይሸጣል።
በቃ ይሸጣል፣ ይሸጣል። ዋናው እሱ ነው።
ዋናው እሱ ነው። ሶስተኛው ጥያቄ ከዚህ ሰፈር ማለት ነው ከኛ ሰፈር እኔንም ማለት ትችላለህ። የማይመች ሰው ማን ነው? የማይመች ሰው በቃ ሱቄ ባልመጣ ብትለው ሰው የማይመች።
የማይመች ሰው አለ። ምን?
ንገረኝ። ዛሬ ሚስጥር ነው የምናወጣው። እሺ ማን ነው ማይመች ሰው?
እንዴ?
ማይመች በቃ እዚህ ሰፈር ባይመጣብኝ እዚህ ጋር ብለህ።
በቃ አብዱልአዚዝ ነው።
አብዱልአዚዝ፣ የእኛ ጎረቤት አብዱልአዚዝ። ለምን እሱ ያስቸግራል እንዴ?
ዝም አዎ።
ኧረ አይመችም።
አይመቸኝም።
Okay አብዱልአዚዝ ማለት ያውና በነገራችን ላይ ፊት ለፊት አላየነውም እንደ ድንገት።
በቃ እዚህ ለምን ስለሚያዝግሽ ነው።
በቃ ያዝገኛል፣ አይመቸኝም።
እሺ ይመችሽ። አራተኛው ጥያቄ፣ እሺ ከዚህ ሰፈርስ ደስ የሚል ሰው፣ የእውነት ማለት ነው፣ ደስ የሚል ሰው፣ ወይኔ ይሄ ልጅ ደስ ሲል የምትለው?
ገዙ ነው።
ገዙ የትኛው ነበር?
ይዛ ጋር።
ገዙ።
ገዙ እዛ ጋር።
ገዙ።
ጥቁር ቆንጅዬ ነዋ።
ጥቁር ቆንጅዬ።
ጨበሬ ነው።
እቺ ህፃኑ ልጅ ነው እንዴ?
ኧረ አይደለም፣ ትልቁ እዛ ጋር እንጀራ ምናምን የሚሸጥ ልጅ።
Okay፣ ራሰ በራ ነገር።
በጣም ይመቸኛል።
እሱማስ የዋ ይመስላል። እኔ አላውቀውም፣ ግን ሳየው ራሱ የዋ ፊት ነው።
በጣም ይመቻል።
እሺ አምስተኛው፣ እኔ ግን የሚመች ሰው ስትል ግን እኔን የምትል መስሎኝ ነበር ታውቃለህ። እኔ አልመችም ማለት?
ትመቸኛለህ።
እሺ።
ያው ቢሆንም ትንሽ አንተ ያው ብዙ እንትን አትልም፣ ግን ገዙ በጣም ምርጥ ነው።
ከሱ ግን አልበልጥም። እሺ አምስተኛው ጥያቄ፣ እኔ ማለት ነው ከአንተ ብዙ ጊዜ ምገዛ ምንድን ነው ምገዛህ ነገር?
እርጎና ካርድ።
እርጎና እርጎና ካርድ ነው ብዙ ጊዜ የምገዛሽ።
ካርድ።
እሺ እርጎ ተጠቃሚ ነኝ ማለት ነው። እሺ ስድስተኛው ጥያቄ ምን መሰለሽ የምጠይቅ ደግሞ ወሳኝ ጥያቄ ነው። ስለኛ ሰፈር የቤት ሰራተኞች ነው የምጠይቅ።
መጀንጀን ሲወድ።
ምን አልክ? ምን አልክ? መጀንጀን ይወዳል። ትጀነጅናችኋለህ እንዴ?
አይ እኔ ዝም ብዬ አስቃቸዋለሁ። ለገበያ ስል ያው customer አዎ፣ እንከባከባቸው።
ለገበያ ስትል ትንከባከባቸው። ለ customer እንጂ ለመጥበስ አይደለም።
ለ customer ነት ለገበያ ፏፏ እንዲል እንዲጨምርልኝ እንትን
ትጀነጅናቸዋለህ። እሺ ከኛ ሰፈር ቆንጆ የቤት ሰራተኛ አለ እንዴ? ቆንጆ የቤት ሰራተኛ?
የለም በቃ።
ሁሉም ፉንጋ ነው።
የለም በቃ።
እኔም አይቻል አቅም። እሺ የቤት ሰራተኞች ማለት ነው ሲጀናጀኑ አይተህ ታውቃለህ? መንገድ ላይ ሲያልፉ ማታ ላይ ምናምን ከሆነ ሰው ጋር ተደብቆ ከቤት ሲጀናጀኑ አይተህ ታውቃለህ?
ከእንዴ?
ሲጀናጀኑ ከአንተ ጋር ሳይሆን ካለ በቃ ከሆነ ወይ ሰፈር ሰው ጋር ወይ የምናምን ሲጀናጀኑ አይተህ ታውቃለህ? አንደኛ ተጀናጀን chick ማነች? የቤት ሰራተኛ?
አላውቃቸውም፣ ስማቸው አላውቅም።
ስማቸው ሳይሆን በምልክት።
እኔ እዛ ታች ሰፈር።
ወደዛ ሰፈር ያሉት ማለት ነው። እሺ፣ ስድስተኛውን ጠየቅኩ። እሺ ሰባተኛውን፣ እዚህ ሰፈር አሁን ይሄ የእውነት ነው። እዚህ ሰፈር መቼም የሚወጡትን ሴቶች ታውቃቸዋለህ። ለእኔ የምትሆን፣ እኔ ሰሞኑን ማግባት እፈልጋለሁ ወይ መጥበስ፣ ለእኔ የምትሆን ሴት እስኪ።
ሰራተኛ ነው።
ሰራተኛ ይላል እንዴ? የቤት ሰራተኛ ይላል እንዴ? አይደለም፣ እነሱን መናቅ ሳይሆን መናቅ አይደለም። የዚህ ሰፈር እኔ አሁን እዚህ ሰፈር ብዙ ጊዜ ከማንም ጋር እንደማላወራ ታውቃለህ። እስኪ ለእኔ የምትሆን ሴት አለች? እስኪ በምልክት ሳይሆን ላውቃቸውም እችላለሁ።
እኔ ያው ብዙ በምን አውቃለሁ?
እስኪ ከእኔ ጋር የምትሄድ እሱ ያውቅ አንተ ነህ መቼም እዚህ የምትመጣ በቃ ከፈታ ጋር ልትሄድ ትችላለች የምትላት chick።
እሱ የሚያውቅ እሱ ነው።
ሙስሊምም ክርስቲያንም ችግር የለውም። ሙስሊምም ክርስቲያንም።
አይ
ማ?
ማን ልበልሽ? እሺ ማን ልበል? እዛ ሰፈር አለች የሆነ አንድ ምርጥ ነገር አለች።
ከኔ ጋር የምትሆን? የቱ ጋር? ቤቷ ወዴት ነው?
ወደዛ ወደዛ።
ወደዚህ? ቀዩዋ?
ዝም በይ አንተ።
ቀያ የቷ ነች? እቺ ታች ጋር ያለችው ቀጭኗ? ቀጭንዬ ብዙ ቤት ብዙ ሰዎች የሚኖሩበት ቤት፣ እንዲሁም ባለፈው ቡና ልገዛ ስመጣ እዚህ ጋር የነበረችው ነች እንዴ?
በቃ።
እሺ በቃ እሺ፣ ስለማታወቅ ይሄ ጥያቄ ለፍሽ። አሪፍ መሀል ላይ ያጋጠመኝ ጫማ አዟሪ ነሽ፣ ማስታወቂያ እንድሰራልሽ ትፈልጊያለሽ? እሺ ስራ ጀምርሽ፣ የፈለግከውን በላቸው።
ኧረ በእናትህ።
አሪፍ ጫማ ነው የምትይዥው። እስኪ አሁን ይሄ ጫማ ስንት ነው? ግዢ ማሚዬ፣ ችግር የለም። ይሄ 1500፣ ካዛሩ ላይ 1500 ጫማ ይገዛል እንዴ?
ምን ችግር አለ? ዋናው እኮ አዟሪ
Okay፣ ከዱባይ ምናምን የሚመጡት ናቸው እንዴ? Okay፣ እንደዛ አሪፍ።
አንተ
በምን ያገኙ? እሺ ጫማ መግዛት የሚፈልጉ ሰዎች ስልክ ቁጥር ንገራቸው።
ኧረ እንዴ ችግር የለም አባቴ፣ አያሳስብም።
አያሳስብም። በቃ መንገድ ላይ ካገኙ ይገዛዋል። ይመችሽ። ስምንተኛውን ልጠይቅ። ከኛ ሰፈር ማለት ከዚህ ሰፈር ተጨቃጫቂ ሰው ማን ነው? እኔ አንድ ሴትዮ አውቃለሁ። አንድ ሴትዮ አውቃለሁ። እኔ አንተ ማን እንደምትል አላውቅም።
ተጨቃጫቂ?
አዎ።
አውቃቸው ነበር፣ አውቃቸው ነበር።
አንድ ሴትዮ ጥራ እስኪ። አንድ ሴትዮ።
ማን ነው?
እኔ አውቃታለሁ። እኔ አውቃታለሁ።
ታውቃታለህ? ማናት ማናት ማናት?
እዛ ስም እንዳጠራ፣ ይሄማ ስም እንዳጠራ።
ወርቅ እ?
ቆይ እዛ ሰፈር ያለችው አለች ከኛ ቤት አጠገብ። ተግባባን።
በቃ ተግባባ።
አንድ ወሳኝ ሴትዮ አለች፣ አሮጊት ኃይለኛ ጨቃጫቂ ነች። እሷን ነው የምትለዋ። እሺ አንድ የመጨረሻ ጥያቄ፣ ከዚህ ሱቅ ማለት ነው ውዱ ነገር ምንድን ነው? ውድ የሚሸጠው ነገር ምንድን ነው? ውዱ ከዚህ ሱቅ?
ዘይት ምናምን ነው።
ዘይት ነዋ።
አዎ።
እሺ።
ከሁሉ ከፍተኛው ዘይት ነው።
እሺ አንድ ደግሞ ሌላ አሁን በእኔ ወጪ ማለት ነው ለተመልካቾቼ ከዚህ ምን ትሸልማቸዋለህ?
ምን ሸልማቸው?
ደስ ያለውን ነገር ሸልማቸው። አንድ።
አሁን ጾመኛ ናቸው ይለፋቸዋል።
ይለፋቸው።
አይሻልም?
ምንም አይሸለሙ።
ይመችሽ። እሺ አሪፍ ነው። እንዲሁም ከወጪ ገላገልሽኝ።
በቃ በቃ ጾመኛ
እሺ አንድ የመጨረሻ መጨረሻ መጨረሻ እኛ ሰፈር የሚበዛው የሚኖረው ብሔረሰብ ምንድን ነው? ብሔር?
ጉራጌ ነው።
እ? ጉራጌ ሻንከር። ይመችሽ። በቃ ይሄን ነው ጥያቄሽ። በጣም አመሰግናለሁ። ይመችሽ። የሰፈራችን ሚስጥር ማለት ነው ይህን ይመስላል። ባለሱቁ ዘከዘከው ማለት ነው። በነገራችን ላይ ለአንተ ትሆናለች፣ ለአንተ ትሆናለች ያለኝ ልጅ የምትኖረው እዛች ጋ ነው፣ ወደዛ አቅጣጫ። ጨቅጫቃ ያላት ሴትዮ ደግሞ የምትኖረው ወደዚህ አቅጣጫ ነው። ፊታቸው እንዳላሳያችሁ shame ነው። እስኪ ስለ እናንተ ሰፈርም ማለት ነው አሁን የጠየኳቸውን ጥያቄዎች በተመለከተ የምታውቁት ነገር ካለ comment ላይ ንገሩኝ። ትንሽም ቢሆን ፈታ እንዳላችሁ ተስፋ አድርጋለሁ። በሚቀጥለው ቪዲዮ እስካገኛችሁ peace።